ሃሌሉያ! ጌታ መልካም ነው። ራእይ ምዕራፍ 8 ቁጥር 1 ነው የምንማረው። ሰባተኛው ማኅተም በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ ይላል። ስለዚህ በዚህ ሀሳብ ጌታ እንዲያስተምረን እንጸልይና ወደ ትምህርታችን እንሄዳለን። እግዚአብሔር አባት ሆይ ስለዚህ እድል እጅግ አድርገን እናመሰግናለን። አንተ መልካም ነህ። መልካሙን ቃልህን ልንከፋፈል በዚህ አለን። ወንድሞቼን ትረዳ ዘንድ እኔንም ትረዳ ዘንድ በዚህ ጉባኤ ተገኝተው ይህንን ትምህርት መማር ያለባቸውን ሁሉ እግሮቻቸውን ታፈጥን ዘንድ እኔም ደግሞ ይህንን የወንጌል ምስጢር ለመግለጥ አፌን በምከፍት ጊዜ በድፍረት መናገር እችል ዘንድ ቃል ትሰጠኝ ዘንድ ስለ ራሴም ጸልያለሁ። የወንድሞቼ የእህቶቼ ልብ የተከፈተ ይሁን። አባት ሆይ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል ቃል። በጌታ በኢየሱስ ስም አእምሯቸው የተከፈተ ይሁን። የኔም አንደበት ለወንጌል ምስጢር የተከፈተ ይሁን። በድፍረትና በስልጣን መናገር ይሁንልኝ። ደግሞ በእነርሱ ዘንድ ያለውን በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንደሆነ ያውቁ ዘንድ የልቦናቸው ዓይኖች እንዲበሩ እጸልያለሁ። የጥበብና የመገለጥ መንፈስ እንዲሰጣቸው እጸልያለሁ። ለእኔም ጸጋን አብዛልኝ። ከአንደበት የሚወጣው ሰሚዎችን የሚያንጽ፣ የሚያበረታ፣ የሚያጽናና የጸጋ ቃል እንጂ የማይረባ ቃል ከአንደበቴ እንዳይወጣ አንደበቴን ጠብቅ። ልብ ሐሳቤን ጠብቅ። መላ አካላቴን ጠብቅ። ያንተ ፍቃድ ብቻ ይሁን። ኢየሱስን በመካከላችን የሚያከብረው መንፈስ ቅዱስ ይንቀሳቀስ። እውቅና ለእሱ እንሰጣለን። መንፈስ ቅዱስ ያስተምረን። እርሱ በመጣ ጊዜ ስለ ሁሉ ያስተምራችኋል እንደሚል በጌታ በኢየሱስ ስም ራሱ መንፈስ ቅዱስ ያስተምረን። ከእርሱ መማር ይሁንልን። ሰላማችን የበዛ ይሁን። እንደ ቃል ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል እንደሚል ቃል በጌታ በኢየሱስ ስም ሰላማችን የበዛ ይሁን። ካንተ እግር ስር ቁጭ ብለን ያንተን ሐሳብ መካፈል ይሁንልን። ይህ ስለሚሆን መንፈስ ቅዱስ አካባቢውን ሁሉ ስለሚቆጣጠር ልባችንን እኔንም ተናጋሪውን ሰሚዎችንም ስለሚቆጣጠር እጅግ አድርገን እናመሰግናለን። ስላልናከን ዛሬም በመካከላችን ስላለ፣ ስላልተውከን፣ ስለራራህልን በምሕረት በመካከላችን ስላለ እናመሰግናለን። ቀሪውን ሰዓት ሁሉ ለታመነው መንፈስ አሳልፌ እሰጣለሁ። ድንቅ በሆነው ልጅ በጌታ በኢየሱስ ስም አሜን። ሃሌሉያ። ጌታ መልካም ነው። እንግዲህ በዚህ ስፍራ የራእይን መጽሐፍ እየተማርን እጅግ በጣም ጌታ እየረዳ ክፍል 7 ላይ ደርሰናል። ምዕራፍ 8 ነው፣ ግን ክፍሉ 7 ነው። እንግዲህ ባለፈው ጊዜ መግቢያውን ስናነሳ በ18 ክፍል ከፍለን ይህንን መጽሐፍ እንደምንማር አይተን ነበር። ሰባተኛ ክፍል ላይ ደርሰናል። የስድስተኛ ክፍል ማጠናቀቂያ ነው ዛሬ የምናየው። ምክንያቱም ምዕራፍ 6 እንዲሁም ክፍል 6 ሰባቱ ማዕተቦች በሚል ርዕስ ዛሬ የመጨረሻውን ማዕተብ እናያለን። ከሚቀጥለው ሳምንት ጀምሮ ደግሞ የመለከቶቹን እናያለን። ራእይ ምዕራፍ 8 ቁጥር 1 መነሻ ጥቅሳችን ነው። ቅድም ከጸሎት በፊት ያነበብኩት ጥቅስ ነው። ሰባተኛውን ማዕተብ በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ ይላል። እንግዲህ ከክፍል 6 ይሄ አራተኛው ክፍል ነው። ክፍል 6ን ሰባቱ ማዕተቦችን በአራት ክፍል ከፍለን ነበር ያየነው። የመጀመሪያው ክፍል የሰባቱ ማዕተቦች መፈታት በሚል ርዕስ ምዕራፍ 6 አይተናል። የሰባቱ ማዕተቦች መፈታት በሚል ርዕስ አይተናል። በሁለተኛ ክፍል ደግሞ የእስራኤል ቅሬታዎች እነዚህ ስለታተሙት ስለ 144,000 አይተናል በምዕራፍ 7 ላይ ማለት ነው። እንዲሁም ደግሞ ቀጣይ ሶስተኛ ክፍል ላይ እጅግ ብዙ ሕዝብ ደግሞ ከአሕዛብ ስለተዋጁት እጅግ ብዙ ሕዝቦች በሶስተኛው ክፍል አይተናል። ዛሬ አራተኛው ክፍልና የመጨረሻው ለክፍል 6 የመጨረሻው ክፍል ሰባተኛው ማህተምና የሰማይ ዝምታ በሚል ርዕስ እናያለን እና አራት ነጥቦች ዛሬ እናያለን። የመጀመሪያው የምናየው የሰማይ ዝምታ ምን ማለት ነው የሚለው የምናየው። ሁለተኛው ሰማይ ዝም ሲል ምን ይከሰታል የሚለውን እናያለን። ሶስተኛው ደግሞ ከሰማይ ዝምታ ቀጥሎ ምን ይከሰታል? አራተኛውና የመጨረሻው ደግሞ ይህንን የሰማይን ዝምታ እንዴት ከህይወታችን ጋር እናዋህደዋለን በሚል በእነዚህ አራት ነጥቦች ጌታ በዚህ ክፍል ያስተማረኝን አብረን እንከፋፈላለን። አንደኛው የሰማይ ዝምታ ማለት ምን ማለት ነው የሚለው እናያለን። እንግዲህ የእግዚአብሔር ቃል ከዘፍጥረት እስከ ራእይ ስናነብ እግዚአብሔር የሚናገርባቸው ጊዜያቶች አሉ፣ ደግሞ ዝም የሚልባቸው ጊዜያቶች አሉ። እግዚአብሔር እና ቃሉን ስተረጉመው የሰማይ ዝምታ ማለት ቃል በቃል የእግዚአብሔር ቃል ብርቅ የሚሆንበት እንዲሁም ደግሞ ራእይ የማይገለጥበት። እንግዲህ እግዚአብሔር ራሱን በልዩ ልዩ መንገድ ይገልጣል። ለአሮንና ለማርያም አንድ ጊዜ የተናገራቸው በመካከላችሁ ነቢይ ቢኖር ወይ በሕልም ወይ በራእይ እገለጥለታለሁ፣ ባሪያዬ ሙሴን ግን እንደ ባልንጀራ ፊት ለፊት ነው ማውራው፣ እንዴት ባሪያዬ ሙሴን ለመናገር ደፈራችሁ ይላል። ስለዚህ እግዚአብሔር ራሱን የሚገልጥበት መንገድ አንዱ ራእይ ነው፣ ህልም ነው። ስለዚህ ራእይ የማይታይበት ህልም የማይገለጥበት ጊዜ ነው ማለት ነው ሰማይ ዝም አለ ማለት። ሌላው እግዚአብሔር የማይናገርበት ጊዜ ታግሶ ዝም የሚልበት ጊዜ ማለት ነው። ሰማይ ዝም አለ ማለት እግዚአብሔር የማይናገረው የሚናገረው ነገር ስለሌለ ወይ ደግሞ የሚናገረው ነገር ስላጣ ሳይሆን ከተናገረ ፍርድ ስለሆነ የሚናገረው ያ ፍርድ እንዳይመጣ ሰዎች ወደ ንስሐ እንዲገቡ እግዚአብሔር የሚታገስበት ጊዜ እሱ የሰማይ ዝምታ ይባላል። ለምሳሌ የእግዚአብሔር ቃል ብርቅ የሆነበት ራእይ የማይታይበት ዘመን ከመጽሐፍ ቅዱሳችን የምታስታውሱት የመሳፍንት ዘመን ነው። የመሳፍንት ዘመን እጅግ በጣም ሰው ሁሉ በፊቱ መልካም መስሎ የሚታየውን የሚያደርግበት እግዚአብሔር ዝም ያለበት ዘመን ነው። አልፎ አልፎ በጣም ሲጨነቁ መስፍንን አንድ መስፍን ያስነሳና ያሳርፋቸዋል። ለተወሰነ ለ40 ዓመት ምናምን ያሳርፋቸዋል። ከዛ ደግሞ መልሰው ወደ ጣዖታቸው ይገባሉ። የዛኔ እግዚአብሔር ዝም ይላቸዋል። ዝም ሲላቸው ደግሞ ይጮሃሉ። ከዛ እግዚአብሔር ደግሞ መስፍን ያስነሳላቸዋል። እና በዚህ ጊዜ የመሳፍንት መጽሐፍ አልቆ ሩት መጽሐፍ ከመጣ በኋላ ቀጥታ አንደኛ ሳሙኤል መጽሐፍ ነው የምናገኘው። እና በዚህ መጽሐፍ ላይ አንደኛ ሳሙኤል ምዕራፍ 3 ላይ እንደዚህ ይላል፣ ቁጥር 1 ላይ ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይ አይገለጥም ነበረ ይላል። ስለዚህ ይህ ሰማይ ዝም ያለበት ጊዜ ነበር። የእግዚአብሔር ቃል ብርቅ ነው፣ ራእይ አይገለጥም ነበር ይላል። ኢሳይያስ 42 እግዚአብሔር ደግሞ የሚታገስበት ዝም የሚልበት ሁኔታ ኢሳይያስ 42 ቁጥር 14 እንደዚህ ያሳየናል። ከድሮ ዘመን ጀምሮ እግዚአብሔር ነው የሚናገረው፣ ዝም ብያለሁ፣ ዝም ብዬ ታግሻለሁ። አሁን ምጥ እንደያዛት ሴት እጮኻለሁ፣ አጠፋለሁ፣ በአንድነትም እጨርሳለሁ ብሎ እግዚአብሔር ለረጅም ጊዜ እንደታገሰ ዝም እንዳለ አሁን ግን ምጥ እንደያዛት ሴት እንደሚጮህ የተናገረበት ክፍል ነው። የእግዚአብሔር ዝምታ ማለት ነው። ይሄ ሰማይ ዝም አለ ማለት እግዚአብሔር የማይናገርበት እግዚአብሔር የሚታገስበት ዘመን እንደሆነ በዚህ ክፍል እናያለን። ሁለተኛው ነጥብ ደግሞ ሰማይ ዝም ሲል ምን ይከሰታል? ሰማይ እግዚአብሔር ዝም ሲል ራእይ በማይገለጥበት ጊዜ የእግዚአብሔር ቃል ብርቅ በሆነበት ጊዜ ምን ይከሰታል?
አንደኛ ሰው በፊቱ መልካም መስሎ የታየውን ያደርጋል። ማለት የእግዚአብሔርን ፍቃድ አለ። ምክንያቱም የእግዚአብሔር ፍቃድ አልተገለጠማ። እግዚአብሔርን ማወቅ የለም። የእግዚአብሔር ቃል ብርቅ ነው። ራእይ አይታይም። ወዴት እንደሚሄድ የእግዚአብሔር ቃል ሲናገር ራእይ የሌለው ሕዝብ መረን ነው ይላል። እንደውም ይገለበጣል ይላል። ራእይ ከሌለ ሰው በፊቱ መልካም መስሎ የታየውን ያደርጋል። ይሄ የመሳፍንት ዘመን ነው። አሁን ያለንበት ዘመን ራሱ እንደዚህ አይነት ዘመን ይመስላል። ሰው በፊቱ መልካም መስሎ የታየውን የሚያደርግበት ዘመን፣ የእግዚአብሔር ቃል በሙላት የማይገለጥበት ዘመን፣ ያ ሰማይ ዝም ያለበት ዘመን። ሰማይ ዝም ሲል ይሄ ይሆናል። ሌላው ቅዱሳን በመከራና በጭንቅ ውስጥ ያልፋሉ። እግዚአብሔር ዝም ሲል እውነተኛ ክርስቲያኖች በብሉይ ኪዳንም እውነተኛ እስራኤላውያን እንደገና በአባቶችም በተስፋም ዘመን የእምነት አባቶች እግዚአብሔር ዝም ካለ በጣም በጭንቅ ውስጥ ነው የሚያልፉት። ሁለተኛው እግዚአብሔር ሰማይ ዝም ሲል ምን ይከሰታል የሚለው። ሶስተኛው ብዙ ሐሰተኛ ነቢያት ይነሳል። እግዚአብሔር ዝም ሲል እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው የሚናገሩ፣ እግዚአብሔር ሳይልካቸው መልእክታቸውን ይዘው የሚሮጡ ብዙ ሐሰተኛ ነቢያት ይነሳሉ። ሰማይ ዝም ካለ ማለት ነው። ስለዚህ በዚህ ጊዜ እንደምናውቀው ከሚልኪያስ የመጨረሻው የብሉይ ኪዳን መጽሐፍ ሚልኪያስ፣ ከሚልኪያስ መጽሐፍ እስከ ኢየሱስ ክርስቶስ፣ እስከ መጥምቁ ዮሐንስ፣ እስከ እውነተኛው የእግዚአብሔር መልእክተኛ እስከ መጥምቁ ዮሐንስ ድረስ 400 ዓመት እንደሆነ ይነገራል። እና በነዛ 400 ዓመት የዝምታ ጊዜ ይባላል። እግዚአብሔር ዝም ያለበት ጊዜ ማለት ነው። እግዚአብሔር ዝም ያለበት ጊዜ እና በዛ የዝምታ ጊዜ አሁን የምናውቃቸው አዋልድ መጽሐፍት የሚባሉት በዛ ጊዜ ነው የተጻፉት። ብዙዎቹ አዋልድ መጽሐፍት ማለት ነው። እና በዛ ጊዜ የተጻፉ ናቸው። አንዳንዶቹ እንደውም ከክርስቶስ ልደት በኋላ ራሱ ይሄ የመጀመሪያው መቶ ክፍለ ዘመን ካለፈ የመጀመሪያዎቹ ሐዋርያት የእነሱ መልእክት ገና ሳይሰበሰብ በመሀል ደግሞ የሆነ የዝምታ ጊዜ ስለነበር የመጀመሪያው የኒቅያ ጉባኤ በ300 ዓመተ ምህረት የተደረገው የኒቅያ ጉባኤ እስከዛ ድረስ በመካከል ብዙ ኑፋቄዎች እንትን ይላሉ። ስለዚህ እግዚአብሔር ዝም ሲል እግዚአብሔር በኃይል በመንፈስ ቅዱስ አማካኝነት በኃይል ቃሉን መግለጥ፣ ታምራት ማድረግ፣ ራእይን መግለጥ ባቆመ ጊዜ ብዙ የስህተት ትምህርቶች፣ ብዙ ሐሰተኛ ነቢያት ይፈለፈላሉ ማለት ነው። ብዙ መጽሐፍት ይጻፋሉ። የእግዚአብሔር በመንፈስ ቅዱስ ተነድተው ሳይሆን በራሳቸው ምኞትና ሀሳብ በየዋሻው ቁጭ ብለው ብዙ መጽሐፍትን ይጽፋሉ። ስለዚህ እግዚአብሔር ዝም ሲል እንደዚህ ይሆናል። ሰማይ ዝም ሲል ከላይ ሰው በፊቱ መልካም መስሎ የታየውን ያደርጋል የሚለው መሳፍንት 21 ቁጥር 25 ላይ ታገኙታላችሁ። መሳፍንት 21 ቁጥር 25። በዚያ ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። መሳፍንት ምዕራፍ 21 ቁጥር 25። ቅዱሳን በመከራና በጭንቁ ውስጥ ያልፋሉ ለሚለው ደግሞ እንደ ምሳሌ የሎጥን ታሪክ ማንሳት እንችላለን። ይሄ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 7 ላይ 7 እና 8 ላይ የተጠቀሰው ነው። ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ፣ አያችሁ፣ እግዚአብሔር ዝም በሚልበት ጊዜ የምታዩት ማለት የእግዚአብሔር ወገን ከሆናችሁ የምታዩትና የምትሰሙት በጠቅላላ ነፍስ የሚያስጨንቅ በጣም የሚያስፈራ ነው እና እያየና እየሰማ ጻድቅ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱ አስጨንቆ ይላል። ስለዚህ በጣም ይጨነቅ ነበር ሎጥ በመካከላቸው፣ ምክንያቱም አመፅ በጣም የገነነበት ጊዜ ስለነበር፣ ለምን ሰማይ ዝም ያለበት ጊዜ ስለነበር፣ ሰማይ ዝም ሲል ቅዱሳን ጻድቃን በጭንቅ ውስጥ ይገባሉ እና እግዚአብሔር ይናገራል። ሰማይ ዝም አይልም። ኢየሱስ ጌታ ነው። ለዛ ነው ስለተመረጡት ሲባል እነዛ ቀኖች ያጥራሉ ይላል። እና ለጥቂት ጊዜ ነው እኩል ሰዓት የሚያክል ዝምታ ሆነ። ጥቂት ብትሆንም የእግዚአብሔር ዝምታ አስቡት። ጌታ ኢየሱስ አምላኬ አምላኬ ምንድን ነው ያለው? ለምን ተው ዝም ነው ያለው። ለምን ተውከኝ ያለበት ያ የደም ላብ ያላበበት የተጨነቀበት ያ ጊዜ ማለት ጥቂት ናት። እና ለዛ ነው ዘማሪው ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። ለጥቂት ጊዜ ከተፈተናችሁ በኋላ ጌታ ራሱ ፍጹማን አድርጎ ያቆማቸዋል። ለጥቂት ጊዜ ነው መከራ። ጳውሎስም አለ ይሄ ወደፊት ለእኛ ከሚገለጠው ክብር ጋር ሲነጻጸር ያውን የጊዜው መከራ ምንም እንዳልሆነ ቆጥራለሁ። ለጥቂት ጊዜ ነው። ሐዋርያቱም በጣም እንትን ያሉት አሁን የእናንተ የሐዘን ጊዜ ነው፣ እናንተ ታለቅሳላችሁ፣ ዓለም ይስቃል። ነገር ግን ታዩኛላችሁ፣ ደስ ይላችኋል፣ ደስታችሁን ማንም አይወስድባችሁም። ያ ደስታ የምን ደስታ ነው? የዘላለም ደስታ ነው። ሐዘኑ ግን ለ3 ቀን ያዘኑት። ለ3 ቀን ዓለም ደስ አለው። የዚህ ዓለም ገዢ በቃ ራስን ይቀጠቅጣል የተባለውን ገደለው በቃ ምናምን ብሎ ግን በሶስተኛው ቀን ደስታ ሆነ። ኢየሱስ ጌታ ነው። ሰሞኑን ትንሣኤን እያከበርን የትንሣኤ በዓል መታሰቢያ ላይ ስለሆነ በዚሁ አጋጣሚ ለጥቂት ጊዜ ነው ጭንቁ መከራው እና ሎጥ እጅግ ይጨነቅ ነበር በአመፀኛና በሴሰኛ ኑሮ ተገፍቶ ማለት ነው። እና ጌታ እንዴት እንዳዳነው የምናውቀው ነገር ነው። ሌላው ደግሞ ብዙ ሐሰተኛ ነቢያት ይነሳሉ የሚለውን ጥሩ ምሳሌ የሚሆነን የሚልኪያስ መጽሐፍ ከተጻፈ እስከ መጥምቁ ዮሐንስ የመጀመሪያው መለከት ነፊ እስከሚመጣበት ድረስ ባለው ጊዜ ታስታውሳላችሁ። አንድ ጊዜ ሐዋርያት በጣም በኃይል የኢየሱስ ክርስቶስን ትንሣኤ እየሰበኩ ከተማይቱን በትምህርታቸው ሞሏት እና የዚህ ጊዜ ፈሪሳውያንና ሰዱቃውያን የሕዝቡ አለቆች በቃ እንትን አሏቸው፣ እንዴት በዚህ ስም እንዳትናገሩ ብለን አዘን ምናምን እያሉ ሲያስጨንቋቸው፣ በዚህ ጊዜ አስተዋይ የነበረ ገማልያል የሚባል ሰው ሐዋርያቱን ወደ ጎን አድርጎ ይህንን ንግግር ተናገረ። ሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ ምን አለ? ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና። አያችሁ፣ በዚህ በሚልኪያስ መጽሐፍ ከተጻፈበትና ጌታ ዮሐንስ እስከተገለጠበት ጊዜ ያ የዝምታ ጊዜ ነው። በዛ ጊዜ ሰዎች ምክንያቱም የእስራኤል ሕዝብ ሁሉ ምን ይል ነበር? ክርስቶስን ይጠባበቅ ነበር። አሁንም እየተጠባበቀ ነው፣ ታውቃላችሁ አይደል? እና እየተጠባበቀ እያለ ታውቃላችሁ ዮሐንስ ራሱ ሲመጣ ይህ ክርስቶስ ይሆንን ነው የሚሉት። ያቺ ሳምራዊቷ ሴት ራሱ ክርስቶስ የሚባል መሲህ ይመጣል፣ እሱ ይነግረናል። በመጠባበቅ ላይ ናቸው። አዳኝ ይመጣል፣ የተቀባው ይመጣል፣ የዳዊት ዘር ይመጣል፣ ከሮማውያን ከቅኝ ገዢዎቻችን ነፃ ያወጣናል፣ ቤተ መቅደሱ ይሰራል የሚል ተስፋ አላቸው፣ ተስፋ አላቸው። ስለዚህ እኔ ክርስቶስ ነኝ ብለው የሚነሱ ይመጣሉ ማለት ነው። እና ቴዎዳስ የሚባል ተነሳ አለ እንትና ማነው ገማልያል እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያሉ ሰዎችም ከእርሱ ጋር ተባበሩት። በነገራችን ላይ በአሁን ጊዜ ነው 400 ትንሽ የሆነ። በዛ ጊዜ ማለት almost አንድ ክፍለ ሀገር ሰው ተባበረው ማለት ነው። 400 ሰው ማለት በዛ ጊዜ almost እንትን ብሏል ማለት ነው። በዘመኑ ቋንቋ እንትን ብንለው 4 ሚሊዮን subscribe ማለት ነው። ለምን በጣም ብዙ እንትን follower አለው ማለት ነው። ብዙ እንትን ተከታይ አፈራ ማለት ነው። እና ግን የሚጠበቀው እውነተኛው መሲህ እሱ አልነበረም። ከዛ ምን አለ? በዝምታው ጊዜ ነው የተነሳው። ሰማይ ዝም ባለበት ጊዜ 100 የሚያህሉ ሰዎች ከእርሱ ጋር ተባበሩ፣ እርሱም ጠፋ፣ የሰሙትም ሁሉ ተበተኑ ይላል። እንደ ምናምንም ሆኑ። ከዚያ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነስቶ ብዙ ሰዎችንም አሸፍቶ አስከተለ፣ እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ ይላል። አይገርምም? ኢየሱስ በተወለደበት ጊዜ የሕዝብ ቆጠራ የተደረገው መቼ ነው? ኢየሱስ የተወለደበት ጊዜ ነው። በዛ ጊዜ ታውቃላችሁ፣ እነ ዮሴፍ በገሊላ ነበር የሚኖሩት። በገሊላ ነበር የሚኖሩት። ከገሊላ ሐሰተኛ ነቢይ ተነስቶ ነበር ለካ በተጻፈበት ጊዜ አለ። እንግዲህ ከ34 ከ35 ዓመት በፊት ማለት ነው ተነስቶ ነበር። ማን ነው ይሁዳ የሚባል እኔ ክርስቶስ ነኝ ብሎ ተነስቶ ነበር ማለት ነው። እና እሱም ጠፋ። ለምን? ሰማይ ዝም ብሎ ስለነበር የዛኔ ማለት ነው። ኢየሱስ ጌታ ነው። ከዛስ ሶስተኛውን ነጥብ እንይ። ከሰማይ ዝምታ ቀጥሎ ምን ይከሰታል? ሰማይ ዝም ባለበት ጊዜ እነዚህ ሶስት ነጥቦች፣ ሰው በፊቱ መልካም ያደረገውን፣ ቅዱሳን በጭንቅ ውስጥ ይኖራሉ፣ ብዙ ሐሰተኞች እኔ እሱ ነኝ ብለው ይመጣሉ። ጌታ ኢየሱስም ተናግሯል አይደል? በመጨረሻው ዘመን ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ምን ይላሉ? ያስታሉ። እኔ እርሱ ነኝ ይላሉ። ግን አትከተሏቸው። ኑ በጓዳ ነው ቢሏችሁ አብሯቸው አትሄዱ። ኑ በዚህ ምክንያቱም የሰው ልጅ መምጣት መብረቅ ከምስራቅ ወጥቶ እስከ ምዕራብ ድረስ እንደሚታይ የሰው ልጅ መምጣትም እንደዚሁ ነው። በጓዳ የሆነ እንትን አካባቢ ጸበል ፈለቀ እንደምንለው አይደለም። የጌታ መምጣት ማለት ነው። ሁሉ እያዩት በክብር የወጉት እያዩት ነው የሚመጣው። ስለዚህ በዚህ አትታለሉ ብሏል። እሺ፣ ከሰማይ ዝምታ ቀጥሎ ምን ይከሰታል? አንደኛ የእግዚአብሔር ቃል በኃይልና በስልጣን ይሰበካል። የመጀመሪያው በኃይልና በስልጣን ሲሰብክ የነበረው ማን ነው? መጥምቁ ዮሐንስ ነው። ማለት ምንም connection የለውም ከሃይማኖት ሰዎች ጋር ማለት ነው። ማለት እንትን ቀለብ አይሰፍሩለትም እነሱ እና ቀለብ ስለማይሰፍሩለት ትምህርቱን ማስተካከል አይችሉም እነሱ። ማለት የፈለገውን ነው የሚሰብከው። ማለት እነሱ ትምህርት አያዘጋጁለትም። ጌታ የሰጠውን ነው የሚሰብከው። ለምን ከእነሱ ቀለብ አይቀበልም? እና ግብርም ሊጠይቁት አይችሉም ደሞዝ ስለማይቀበል ማለት ነው። እና ከዚህ የተነሳ የዮሐንስ ስብከት በኃይልና በስልጣን ነው። እንደውም ትንቢቱ ምንድን ነው የሚለው? በኤልያስ ኃይልና ስልጣን በኤልያስ መንፈስ ይመጣል የተባለው እሱ ነበር። ስለዚህ ከዝምታው በኋላ ነው ይሄ የሚሆነው። ሁለተኛው ከመንፈስ ቅዱስ መፍሰስ የተነሳ ጎበዞች ራእይን ያያሉ፣ ሽማግሌዎች ራሱ ህልምን ያልማሉ። ልክ እግዚአብሔር ዝም ብሎ ዝም ብሎ ልክ መናገር ሲጀምር ይሄ የእግዚአብሔር ቃል ብርቅ የሆነው በኃይልና በስልጣን መሰበክ ይጀምራል። ራእይ የማይታየው ከመንፈስ ቅዱስ መፍሰስ የተነሳ ጎበዞች ራእይ ያያሉ፣ ሽማግሌዎች ሳይቀር። ሽማግሌ ብዙ ጊዜ ትዝታ ነው እንጂ ወደፊት አያይም፣ ህልም አያይም። ያለፈውን ነው በቃ ትዝታ ነው የሚያወራው። ግን እዚህ ክፍል ላይ በመንፈስ ቅዱስ መፍሰስ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። ጎበዞቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ህልምን ያልማሉ፣ ሴቶችና ወንዶች ልጆቻችሁ ትንቢትን ይናገራሉ። ስለዚህ ብርቅ የማይሆንበት ዘመን ይመጣል። ሌላው እግዚአብሔር ይናገራል፣ መለከቶች ይነፋሉ። ልክ ካያችሁ ራእይ መጽሐፍ ላይ ልክ ከሰባተኛው ማዕተብ በኋላ የዝምታ ጊዜ ከሆነ በኋላ የመጀመሪያው መለከት መነፋት ይጀምራል። መለከት ማለት ምሳሌያዊ ንግግሩ ምንድነው? አዋጅ ነጋሪ ማለት ነው። እኛው መለከቶች ነን፣ መለከቶች ነን። የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ የምናውጅ ማለት ነው። ኢየሱስ ጌታ ነው። ስለዚህ ከእግዚአብሔር ማነው ከሰማይ ዝምታ በኋላ እግዚአብሔር ይናገራል፣ መለከቶች ይነፋሉ። እነዚህን ሶስት ነጥቦች ከእግዚአብሔር ቃል ጋር እንድታዛምዱ ሶስቱን ነጥቦች ከጥቅስ ጋር ላሳያችሁ። ለምሳሌ ከሰማይ ዝምታ በኋላ ቀጥሎ ምን ይከሰታል ለሚለው የመጀመሪያው የእግዚአብሔር ቃል በኃይልና በስልጣን ይሰበካል የሚለው ሐዋርያት ሥራ ምዕራፍ 13 ቁጥር 46 እና 48 እንደዚህ ይላል። ጳውሎስና በርናባስም ገልጠው የእግዚአብሔርን ቃል አስቀድሞ ለእናንተ ይነገር ዘንድ ይገባል። አልሰማም ካላችሁ፣ የዘላለም ሕይወት እንደማይገባችሁ በራሳችሁ ከፈረዳችሁ ግን እኛ ወደ አሕዛብ ዞር እንላለን፣ ዞር እንላለን። አሕዛብ ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ፣ ለዘላለም ሕይወት የተዘጋጁ ሁሉ አመኑ፣ የጌታም ቃል በአገሩ ሁሉ ተስፋፋ ይላል። ስለዚህ ከሰማይ ዝምታ በኋላ ምንድነው? የእግዚአብሔር ቃል በኃይልና በስልጣን ይሰበካል ማለት ነው። በሀገሩ ሁሉ ተስፋፋ። ከአይሁድ አልፎ ወደ ምን ሄደ? ወደ አሕዛብ ሄደ ማለት ነው። ወደ አሕዛብ ሄደ። ስለዚህ የመጀመሪያው የእግዚአብሔር ቃል በኃይልና በስልጣን ይሰበካል። ሁለተኛው ከእግዚአብሔር ዝምታ በኋላ ሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ እናገኘዋለን። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎበዞቻችሁ ራእይን ያያሉ፣ ሽማግሌዎቻችሁም ሕልምን ያልማሉ። ስለዚህ ከእግዚአብሔር ዝምታ በኋላ ይሄ ራእይ አይታይም ነበር፣ የእግዚአብሔር ቃል ብርቅ ነበር። እግዚአብሔር ዝም በሚልበት ጊዜ የነበረው ይገለበጥና ከመንፈስ ቅዱስ መፍሰስ የተነሳ ሰዎች ራእይን ማየት ይጀምራሉ። ህልምን ማለም ይጀምራሉ። ሕፃናት ሳይቀር ትንቢትን መናገር ይጀምራሉ። ሴቶች ሳይቀር ወንዶች ሳይቀር ትንቢትን መናገር ይጀምራሉ። ይሄ ከእግዚአብሔር ዝምታ በኋላ እግዚአብሔር መናገር ሲጀምር የሚከሰት ነገር ነው። ሶስተኛው ደግሞ እዚሁ ራእይ ምዕራፍ 8 ቁጥር 6 ላይ ከእግዚአብሔር ዝምታ በኋላ እግዚአብሔር ይናገራል ወይም ደግሞ መለከቶች ይነፋሉ ነው ሶስተኛው ነጥብ። እና ራእይ 8:6 ላይ ምን ይላል? ሰባቱም መለከት የያዙ ሰባት መላእክት ሊነፉ ተዘጋጁ ይላል። ስለዚህ መለከት ማለት የእግዚአብሔር አዋጅ። አሁን ጳውሎስ እኔ የአሕዛብ አስተማሪ አዋጅ ነጋሪ ሆንኩ ይላል። እና መለከት ማለት አዋጅ የሚነግር ማለት ነው። ህዝቡ ለጦርነት እንዲከት በብሉይ ኪዳን የነበረው መለከት የሚያሰሙት የድምፅ አይነት አለ። ለጦርነት እንዲከት ማለት ነው። ትክክለኛውን ድምፅ ካላሰማ እንዴት ሰው ለጦርነት ይከተታል ብሎ ሐዋርያው ጳውሎስ ስለ ልሳን ሲያስተምር የማይተረጎም ከሆነ፣ ትርጉም የማይሰጥ ከሆነ እንዴት ሰው ሊታነጽበት ይችላል ብሎ ሲናገር የጠቀሰው ምሳሌ መለከት ነው። እንትን የሌለው፣ ሕይወት የሌላቸው መሳሪያዎች ራሱ ትክክለኛ ድምፅ ካልሰጡ እንዴት ሰው ያውቃል? እና ከዚህ አንጻር መለከት ማለት ንግግር ማለት ነው፣ አዋጅ ማለት ነው። ስለዚህ አዋጅ ይጀመራል። ከሚልኪያስ መጽሐፍ ቅድም እንዳነሳሁት እስከ ኢየሱስ ዮሐንስ እስኪገለጥበት ድረስ 400 ዓመት ነው። በዚህ የ400 የዝምታ ዓመት ውስጥ ሐሰተኛ ነቢያቶች ተነስተዋል ምናምን። ልክ የዝምታ ዓመቱ ሲያበቃ የመጀመሪያው መለከት መነፋት ጀመረ። ያ መለከት ማን ነው? ሐዋርያው ማን ነው? መጥምቁ ዮሐንስ ነው። ማን ነህ አንተ ሲሉት እኔ በምድረ በዳ የሚጮህ ድምፅ ነኝ፣ መለከት። ስለዚህ ልክ ከዛ ጊዜ ጀምሮ እግዚአብሔር መናገር ጀመረ ማለት። የመጀመሪያው መለከት በዮሐንስ ተነፋ። መንግስተ ሰማያት ቀርባለችና ንስሐ ግቡ አለ። ከዛ ሁለተኛው መለከት በኢየሱስ ተነፋ። መንግስተ ሰማያት ቀርባለችና በወንጌል እመኑ፣ ንስሐ ግቡ እያለ ኢየሱስ ቀጠለ። ከዛ ሶስተኛው መለከት በሐዋርያት ተነፋ። ስለዚህ መለከት ምን ይላል? መነፋት ይጀምራል። እግዚአብሔር ዝም ካለ በኋላ የሚከሰቱ ነገሮች ነው እያየን ያለ ነው። ስለዚህ የመጨረሻውና ከህይወታችን ጋር እንዴት እናዛምደው? አራተኛው ነጥባችን እስካሁን የተማርናቸውን እንዴት ከህይወታችን ጋር እናዛምደው በሚለው አጭር የተማርናቸውን ነጥብ ነጥቡን ብቻ ከለስ አደረግና ከህይወታችን ጋር እንዴት እንደማናዛምድ ተናግሬ እጨርሳለሁ። እንግዲህ ርዕሳችን ሰባተኛው ማህተምና የሰማይ ዝምታ ነው ርዕሳችን። አራት ነጥቦችን እናያለን ብለናል። የመጀመሪያው ነጥብ የሰማይ ዝምታ ምን ማለት ነው ለሚለው፣ የሰማይ ዝምታ ምን ማለት ነው ያልነው የእግዚአብሔር ቃል ብርቅ የሆነበት፣ ራእይ የማይገለጥበት ጊዜ፣ እግዚአብሔር የማይናገርበት ጊዜ ወይም የሚታገስበት ጊዜ ማለት ነው። ሁለተኛው ደግሞ ሰማይ ዝም ሲል ምን ይከሰታል ነበር ያየነው። ሶስት ነጥቦች አይተናል። አንደኛው ሰው በፊቱ መልካም መስሎ የታየውን ያደርጋል ሰማይ ዝም ካለ። ሁለተኛው ቅዱሳን በመከራና በጭንቅ ውስጥ ያልፋሉ። ሶስተኛው ብዙ ሐሰተኛ ነቢያት ይነሳሉ እግዚአብሔር ዝም ሲል። ሶስተኛው ነጥብ ደግሞ ከሰማይ ዝምታ ቀጥሎ ምን ይከሰታል? አንደኛው የእግዚአብሔር ቃል በኃይልና በስልጣን ይሰበካል። ከመንፈስ ቅዱስ መፍሰስ የተነሳ ጎበዞች ራእይን ያያሉ፣ ሽማግሌዎች ሕልምን ያልማሉ። ሶስተኛው ነጥብ እግዚአብሔር ይናገራል፣ መለከቶች መነፋት ይጀምራሉ። ስለዚህ እነዚህን ነጥቦች ከህይወታችን ጋር እንዴት እናዛምዳቸዋለን? አንደኛ ነጥብ ሰማይ ዝም ካለ እኛም ዝም ማለት። ምክንያቱም ሐሰተኛ ነብይ ነው የምንሆነው። ምክንያቱም በዛ በ400 የእግዚአብሔር ዝምታ ጊዜ ብዙ አዋልድ መጽሐፍ ተጽፏል። አሁን እስከ ዛሬ ድረስ የሚረብሹ፣ እስከ ዛሬ ድረስ እውነተኛ ከሆኑት በእግዚአብሔር መንፈስ ምሪት ከተጻፉት ከቅዱሳን መጽሐፍት ጋር ተቀላቅለው እስካሁን ድረስ የሚረብሹት በዝምታው ጊዜ የተጻፉ ናቸው። እግዚአብሔር ያልተናገረው፣ እግዚአብሔር የማያውቀው ታሪክ፣ የአሮጊቶች ተረት፣ የትውልዶች ታሪክ፣ እነዚህ ሁሉ የተጻፉት በዝምታ ጊዜ ነው። እግዚአብሔር ሰማይ ዝም ባለ ጊዜ ነው። ስለዚህ ከህይወታችን ጋር እንዴት እናዛምደው? ሰማይ ዝም ካለ እኛ ዝም ነው ማለት አለብን። ሁለተኛው ሰማይ ዝም ሲል ስፍራችንን መልቀቅ የለብንም። ሰማይ ዝም ሲል፣ በነገራችን ላይ እነዚህ ነጥቦች በተለይ ሰማይ ዝም ሲል፣ ዝም ካለ እኛ ዝም ማለት እንዳለብን የሚናገረው ክፍል አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ነው። ምክንያቱም ከነዚህ ቃል ጋር ብናዋህደው የበለጠ እንጠቀማለን። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5። ጌታ መልካም ነው።
አሜን።
ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 እንደዚህ ይላል። ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። አያችሁ፣ ሰማይ ዝም ካለ እናንተ ምን በሉ? ዝም በሉ፣ አትፍረዱ። ለምን? በልብ እንኳ እናንተ የተገለጠውን አይታችሁ ነው ወይ ሰው ያወራውን ወይ ያደረገውን አይታችሁ ነው። ጌታ ግን ሲገለጥ በልብ የተሰወረውን እንኳን ሳይቀር ምን ይላል? ምን ይልበታል? ይፈርድበታል። ስለዚህ ጊዜው ሳይደርስ አንዳች አትፍረዱ፣ በዚያ ጊዜ ለእያንዳንዱ ምስጋናውን ከእግዚአብሔር ዘንድ ይሆናል ይላል። ስለዚህ ሰማይ ዝም ሲል ምን እንበል እኛ? ዝም እንበል። ሁለተኛው ደግሞ ሰማይ ዝም ሲል ስፍራችንን መልቀቅ የለብንም። ዕብራውያን 2:1፣ ዕብራውያን 2:1። ሃሌሉያ፣ ጌታ መልካም። ዕብራውያን 2:1። ሃሌሉያ። እሺ፣ እንደዚህ ይላል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። አያችሁ፣ ታላቅ የወንጌል የምስራች ሰምተን ከዛ ከሰማነው ነገር ሊወስደን የሚፈልግ ማዕበል ይመጣል፣ ሰማይ ዝም ሲል። የዛኔ ምን እንበል?
ስፍራችንን አንልቀቅ ማለት ነው። ይህንን የምታገኙት ቃሉን ቤት አንብቡት። ሕዝቅኤል ምዕራፍ 44 ቁጥር 15 እስራኤል ሁሉ ወደ እርሻው በተመለሰበት ጊዜ እግዚአብሔርን ቤተ መቅደሱን ዞር ብሎ በማያይበት ጊዜ ይላል የካህኑ ሳዶቅ ልጆች፣ ሕዝቅኤል 44 ቁጥር 15 ነው። የካህኑ ሳዶቅ ልጆች ግን ስፍራቸውን ሳይለቁ በብዙ ረሃብ በብዙ ጭንቀት ቤተ መቅደሴን ያገለግሉ ነበር አለ። ስለዚህ ቤተ መቅደሱ ሲሰራ በነዘሩባቤል የተሰራው ቤተ መቅደስ ሲሰራ ወደፊት ትንቢት ነው እየተናገረ ያለው። የዛ ጊዜ ወደፊት የሚቀርቡት የሳዶቅ ልጆች ብቻ ናቸው ብሎ እግዚአብሔር የዘላለም ኪዳን ሰጣቸው። እና ሳዶቅ ማለት ከአሮን ክህነት፣ ከአላዛር ክህነት፣ ከፊንሐስ ክህነት። ለፊንሐስ ታስታውሳላችሁ፣ የዘላለም ክህነት በቀሉን ስለተበቀለለት የዘላለም ክህነት ሰጥቶት ነበር ለፊንሐስ። እና ሳዶቅ የፊንሐስ ዘር ነው። እና መጥምቁ ዮሐንስ ራሱ የፊንሐስ ዘር ነው። መጥምቁ ዮሐንስ የመጨረሻው ካህን መጥምቁ ዮሐንስ የሳዶቅ ዘር ነው። ስለዚህ እስከ መጨረሻው እግዚአብሔር የመጨረሻው መደምደሚያ ነቢይ ዮሐንስን ሲያስነሳ እነዚህ ሰዎች ምንድነው እስራኤል ሁሉ አምላኩን ጥሎ ወደ ጣዖታት በሄደ ጊዜ ቤተ መቅደሱን ያገለግሉ ነበር፣ ስፍራ አልለቀቁ። ስለዚህ ሰማይ ዝም ሲል እኛ ስፍራችንን አንልቀቅ። የመጨረሻው ሮሜ 2 ቁጥር 4 ነው። የሰማይ ዝምታ የንስሐ እድል መሆኑን ማወቅ እና ማሳወቅ። ሰማይ ዝም ሲል ምን እየሰጠ ነው ማለት ነው? እድል እየሰጠ ነው። እድል እየሰጠ ነው። እሺ ሮሜ ምዕራፍ 2 ቁጥር 4 ላይ እንዲህ ይላል፣ ወይስ የእግዚአብሔርን ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ። ስለዚህ እግዚአብሔር ዝም ሲል ማለት እኛ የንስሐ ዕድል እየሰጠን እንደሆነ ማወቅ አለብን። ልባችንን ማደንደን የለብንም። በተሰጠን ዕድል ቸርነቱን ትዕግስቱን ሳንንቅ ቶሎ ምልስ ማለት አለብን። አለበለዛ ምን ይላል? ቁጣን ነው የምታከማቸው፣ የፍርድ ቀን አለ። ስለዚህ በእግዚአብሔር የቁጣ ቀን ቁጣን አናከማች። ስለዚህ እነዚህ ሶስት ነጥቦች ከህይወታችን ጋር እንድናዛምድ ጌታ ይርዳ። ደግሞ ጌታ እንዲረዳ ኢየሱስ ጌታ ነው። ሃሌሉያ። በዚህ ቃል እውነት መኖር እንድንችል ከወንድማችን ከኤዶሳ ጋር እንጸልይና እንጨርሳለን። ሃሌሉያ።